ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በደቡብ ኢትዮጵያ ክልል ጌዲዮ ዞን ለሁለት ተከታታይ ቀናት የጣለው ከባድ ዝናብ ባስከተለው የመሬት ናዳ አደጋ የ9 ሰዎች ሕይወት ማለፉ ተገለጸ። አደጋው በዞኑ ራጴ ወረዳ ሀሮ ወላቡ ቀበሌ ትላንት ነሐሴ 21 ቀን 2017 ዓ.ም ምሽት 5 ሰዓት አካባቢ የደረሰ ሲሆን በአጠቃላይ ለ9 ሰዎች ሕይወት ማለፍ ምክንያት መሆኑንም የጌዲዮ ዞን መንግስት ኮሚኒኬሽን በፌስቡክ ገጹ አስታውቋል። በአደጋው ሕይወታቸው ያለፈው 6 ወንዶችና 3 ሴቶች መሆናቸውን የጌዲዮ ዞን ፖሊስ መምሪያን ዋቢ አድርጎ የዞኑ መንግስት ኮሚኒኬሽን አስታውቋል። የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴን ጨምሮ ሌሎች አስተባባሪዎች የመሬት ናዳ በተከሰተበት ቦታ ተገኝተው ተጎጂ ቤተሰቦችን አጽናንተዋል ተብሏል። በተጨማሪም በቡሌ ወረዳ አጋምሳ ቀበሌም ከሌሊት የጀመረው የመሬት ናዳ በንብረት ላይ ከፍተኛ ጉዳት እያስከተለ እንደሚገኝና የአፈር መንሸራተቱ እንዳላቆመ በመግለጽ ሰዎችን ከአካባቢው የማንሳት ስራ እየተሰራ መሆኑን የወረዳውን የኮሚኒኬሽን ጉዳዮች ዋቢ አድርጎ አስነብቧል። አክሎም የአካባቢው ማህበረሰብ ከቤት በመውጣት ተገቢ ጥንቃቄ እንዲያደርግ አሳስቧል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። ከአሜሪካ የሚባረሩ ህገወጥ ስደተኞችን ለመቀበል የተስማማችው ሩዋንዳ የመጀመሪያዎቹን 7 ስደተኞች መቀበሏን የሀገሪቱ መንግስት አስታወቀ። የሀገሪቱ መንግስት ቃል አቀባይ ዩላንዴ ማኮሎ ሩዋንዳ ከገቡት 7 ስደተኞች ውስጥ 3ቱ ወደ ሀገራቸው የመመለስ ፍላጎት እንዳላቸው፣ የተቀሩት ግን በሩዋንዳ መኖር እንደሚፈልጉ ለአዣንስ ፍራንስ ፕሬስ ተናግረዋል። ይሁንና የኪጋሊ ሹማምንት ከአሜሪካ ተባረው ሩዋንዳ ስለከተሙት ስደተኞች ዜግነት ከመናገር መቆጠባቸውን ዘገባው አክሏል። ከ3 ሳምንት በፊት ሩዋንዳ ከአሜሪካ የሚባረሩ እስከ 250 የሚደርሱ ስደተኞችን እንደምትቀበል መግለጿ ይታወሳል። ዋሽንግተን ስደተኞቹን ወደ ሶስተኛ ሀገራት የመላክ ዘመቻዋን የገፋችበት ሲሆን የፕሬዝዳንት ዶናልድ ትራምፕ አስተዳደርም ደቡብ ሱዳንና ኢስዋቲኒን ጨምሮ ሀገራት ስደተኞችን እንዲቀበሉ ሲሰራ ቆይቷል። ቃል አቀባዩዋ አክለውም ኪጋሊ ስደተኞችን በመቀበል ዙሪያ ከዋሽንግተን ጋር ተስማምታለች፣ ምክንያቱም ሁሉም የሩዋንዳ ቤተሰብ በሚባል ደረጃ የመፈናቀል ዕጣ ገጥሟቸው ነበር ብለዋል። ሩዋንዳ የሚደርሱ ስደተኞችም የስልጠናና የጤና እንክብካቤን ጨምሮ ድጋፍ እንደሚደረግላቸው ተነግሯል። ከሰሞኑ ሩዋንዳ የደረሱትን ስደተኞች በሚመለከት የመብት ተሟጋቾች ስደተኞቹን ማሰቃየትና ጠለፋን ጨምሮ የመብት ጥሰቶች ወደሚደርስባቸው ሀገራት መላክ ዓለም አቀፍ ሕግን የጣሰ አደጋ እንዲገጥማቸው ሊያደርግ እንደሚችል አስጠንቅቀዋል። ሩዋንዳ ህገወጥ ስደተኞችን ከሌሎች ሀገራት ስትቀበል የአሁኑ የመጀመሪያው አይደለም። ከዚህ ቀደም ከብሪቴን ህገወጥ ስደተኞችን ለመቀበል መስማማቷ ይታወሳል። ነገር ግን ከብሪቴን ጋር የተደረገው የስደተኞች ስምምነት ከመብት ተሟጋች ድርጅቶች ትችት ያስከተለ ሲሆን የረዥም ጊዜ የህግ ፈተናም ገጥሞታል። ከአሜሪካ የሚባረሩ ህገወጥ ስደተኞችን ለመቀበል ከዋሽንግተን ጋር ስምምነት ላይ ከደረሱ የቀጠናው ሀገራት መካከል ኡጋንዳና ደቡብ ሱዳን ይገኙበታል። የኢኳቶሪያል ጊኒ ፕሬዝዳንት ቴዎዶር ኦቢያንግ ልጅ በህገወጥ መንገድ የሀገሪቱን አየር መንገድ አውሮፕላን በመሸጡ በፍርድ ቤት ጥፋተኛ ተባለ። የፕሬዝዳንቱ ልጅ ኦቢያንግ ንሱዌ ለሸጠው አውሮፕላን ለሀገሪቱ ካሳ ካልከፈለ በ6 ዓመት እስራት እንዲቀጣ የሀገሪቱ ጠቅላይ ፍርድ ቤት ዳኛ መበየናቸውን የፍርድ ቤቱ ፕሬስ ዳይሬክተር ሂላሪዮ ሚቶጎን ጠቅሶ አዣንስ ፍራንስ ፕሬስ ዘግቧል። ችሎቱ የፕሬዝዳንቱ ልጅ ሲኢባ በተሰኘው ብሔራዊ አየር መንገድ ዳይሬክተር ሆኖ በሚሰራበት ወቅት ETR 72 የተሰኘ አውሮፕላን ለስፔን ኩባንያ በመሸጥ ገንዘቡን ወደ ኪሱ ሸጉጧል ሲል ጥፋተኛ ብሎታል። ይሁንና ንሱዌ ለደረሰው ጉዳት ቅጣትና ካሳን ጨምሮ ለአየር መንገዱ $225,000 ከከፈለ ከእስር ሊያመልጥ እንደሚችል የፍርድ ቤቱ ፕሬስ ኃላፊን ዋቢ አድርጎ ዘገባው ጠቅሷል። ችሎቱ የ50 ዓመቱን ጎልማሳ ከቀረቡበት ሌሎች የሙስናና ስልጣንን ያለአግባብ መጠቀም ክሶች በነፃ ማሰናበቱም ተገልጿል። ካለፉት 46 ዓመታት ጀምሮ አባቱ ሲያስተዳድሯት በቆየችውና በነዳጅ ዘይት በበለጸገችው የመካከለኛ አፍሪካዊት ሀገር ንስዌ የስፖርትና የወጣቶች ጉዳይ ጸሐፊ በመሆን አገልግሏል። ከዚህ ቀደም ንስዌ በአባቱ በሚገናኘው ወንድሙና የሀገሪቱ ምክትል ፕሬዝዳንት በሆነው ኦቢያንግ ማንጉዌ ትዕዛዝ በቤት ውስጥ ለቁም እስር መዳረጉን ኤኤፍፒ አስታውሷል። እንደ አውሮፓውያን አቆጣጠር በሐምሌ 2021 ደግሞ የሀገሪቱ ምክትል ፕሬዝዳንት በሆነው የፕሬዝዳንቱ ልጅ በተከሰሰበት የሕዝብን ሀብት ማጭበርበር ወንጀል የፈረንሳይ ፍርድ ቤት የ35 ሚሊዮን ዶላር ቅጣት እንደጣለበት ዘገባው አስታውሷል።
የኢትዮጵያ ኢንቨስትመንት ሆልዲንግስና ዳንጎቴ ግሩፕ በ2.5 ቢሊዮን ዶላር በኢትዮጵያ ለሚገነባው የማዳበሪያ ፋብሪካ ፕሮጀክት የድርሻ ስምምነት ተፈራረሙ። ኢንቨስትመንት ሆልዲንግስ ዛሬ ረፋድ በድረገጹ ባወጣው መግለጫ በጎዴ አካባቢ ለሚገነባው የማዳበሪያ ማምረቻ ኮምፕሌክስ በሁለቱ ወገኖች መካከል የድርሻ ስምምነት ጠቅላይ ሚኒስትር አብይ አህመድና የዳንጎቴ ግሩፕ ሊቀመንበር አሊኮ ዳንጎቴ በተገኙበት ዛሬ መፈረሙን አስታውቋል። በድርሻ ስምምነቱ መሰረት የኢትዮጵያ ኢንቨስትመንት ሆልዲንግስ 40% የአክሲዮን ድርሻ ሲይዝ ዳንጎቴ ግሩፕ ደግሞ 60% የባለቤትነት ድርሻ እንደሚይዝ ተገልጿል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱ በይፋ እንደሚጀመርና በ3 ዓመት ከ4 ወር ጊዜ ውስጥ ግንባታውን ለማጠናቀቅ እቅድ መያዙ ታውቋል። በ2.5 ቢሊዮን ዶላር መዋዕለ ንዋይ ፍሰት የሚገነባው የማዳበሪያ ፋብሪካው ሲጠናቀቅ በዓመት እስከ 3 ሚሊዮን ሜትሪክ ቶን ዩሪያ የተባለውን የማዳበሪያ አይነት እንደሚያመርትም በመግለጫው ተጠቅሷል። ከዚህ በተጨማሪም ፋብሪካው የስራ ዕድል ከሚፈጥርላቸው ውስጥ 70% የሚሆኑት ኢትዮጵያውያን ዜጎች ናቸው ተብሏል። ስምምነቱን አስመልክቶ ጠቅላይ ሚኒስትር አብይ አህመድ በኦፊሴላዊ ፌስቡክ ገጻቸው ባስተላለፉት መልእክት ሜጋ ፕሮጀክቱ በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት እንደሆነ ገልጸው ይህም ኢትዮጵያ ከዓለም ግንባር ቀደም የማዳበሪያ አምራቾች አንዷ እንደሚያደርጋት ጠቁሟል። አክለውም ፕሮጀክቱ ለዘመናት ለተፈተኑት ገበሬዎች አስተማማኝ የማዳበሪያ አቅርቦትን የሚያረጋግጥ፣ ለምግብ ሉዓላዊነት መንገድ ወሳኝ እርምጃ መውሰድን የሚያመላክት እንዲሁም በመላው አህጉሩ ኢትዮጵያ ያላትን ተወዳዳሪነት የሚያጠናክርና በሀገር ውስጥ የስራ ዕድል የሚፈጥር መሆኑን ገልጸዋል።